ሰላሙ አለይኩም ወረህመቱላህ ወበረካቱሁ። የኩራዝ ቱብ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? የኩራዝ ቱብ ቤተሰብ ተከታታዮች በሙሉ በመጀመሪያው subscribe አድርጉላት፣ share አድርጉ። Subscribe እና share እያደረጋችሁ አበረታቷት። እንግዲህ የገጠር ነገር ለጠየቃችሁ ጥያቄ መመልሰው በወረቀት ነው። ጀዋላችን አንድ ስለሆነ ማለት ነው። ቀጥታ ወደ ጥያቄው አልፋለሁኝ። የመጀመሪያው ጥያቄ የየት ሀገር ልጅ ነህ ይላል። ብዙ ጊዜ የምታዘወትረው ሙዚቃ ላይ ነው። ለምን ቁርአን አልቀራህም ወይ? ስደት ከመጣህስ ስንት ዓመት ነው ይላል የመጀመሪያው ጥያቄ። የት ሀገር ልጅ ነህ? የወሎ ልጅ ነኝ። ብዙ ጊዜ ሙዚቃ ነው የምታዘወትረው ለማለት የሌለ ምንድን ነው ማስረጃ ያስፈልጋል። አንዳንዴ ሆብ ሲያደርገኝ ነው የምለቀው እንጂ ሙዚቃ አላዘወትርም። ያው ሙዚቃ ግን እወዳለሁ፣ አይዋሽም። ለምን ቁርአን አልቀራህም ወይ? ለምን ቁርአን ቀርቻለሁ። ስደት ከመጣ ስንት ጊዜ ነው? ስደት የመጣሁት እንግዲህ አንድ 5 ዓመት እየሆነኝ ነው፣ ግን እየተመላለስኩ ነው። አሁን ገና አንድ ዓመት ከምናምን ነው ከመጣሁ። ወደ ሁለተኛው ጥያቄ የፈለግከውን ሱራ ቅራልን። አሁን እንኳ ይሄን ልዝለለው ለጊዜው። ሶስተኛ ጥያቄ ሳኡዲ የት ነው የምትሰራው? መካ ነው የምሰራው ሳኡዲ። አራተኛ ጥያቄ አረቡ ማን ነው? ምን አይነት ሰው ነው ይላል። አረቡ እንደምታውቁት ገጠሬ ነው፣ ባላገር ፍየል እረኛ ነው፣ ተጫዋች ነው፣ ሳቂታ ነው። በሞተ ተቆጣ ይሻብን ነው እና ነጭናጫ ነው በጸባው። ብቻ ደህና ሰው ነው ይመስለኛል። ሰው ስለ ራሱ ሲያወራ ደስ ሰው ሲያወራለት ይሻላል እንጂ። አምስተኛ የየት ሀገር ነህ? ተመልሷል። ይሄ ቁርአን ቀርተሃል ስንት ጁዝ ይላል። ቁርአን ቀርቻለሁ አክትም ያለው አልሐምዱሊላህ። ስድስተኛ ሴቶች ለምን ትጨፍራለህ ብለው ይሰድቡሃል፣ ምን ይሰማሃል? ምንም ምንም አይሰማኝ። ሰባተኛ ትጨፍር ስትባል ትሳደባለህ። እነሱ ለአንተ በማዘን ነው። አስተያየት ብትቀበል ጥሩ ነው። በመቀጠል አግብተሃል ወልዲሃል ትልቅ ደረጃ ደርሰህ ለማየት ያብቃን ይላል። አሚን ለዱዓው። አትጨፍር ሲሉ ትሳደባለህ ለሚለው ዲል ምንድን ነው ማስረጃ ያስፈልገዋል። አልተሳደብኩም አንድም ቦታ አስፈራርቼ ሊሆን ይችላል እንጂ ማለት ጥሩ ጠባይ እንዲኖራችሁ ምናምን ነገር አስፈራርቼ ነው እንጂ አልተሳደብኩም፣ አልሳደብምም። በመቀጠል አግብተሃል ወልዲሃል ይላል። አልወለድኩም፣ አላገባሁም። ስምንተኛ ጥያቄ ያው ለማግባት ለመውለድ ብዙም አላስብም። ምክንያቱም አላህ የጻፈው ተቀምጧል። ቀደሩ በመጀመሪያ ለእኛ በቃ ታንፈጠር በፊት እንዲህ ነው እንዲህ ነው እንዲህ ነው ተብሎ ተቀምጧል። ያ መጠበቅ ነው እንጂ ምንም ማሰብ አያስፈልግም። ዱዓ ማድረግና ጥሩ ጥሩ መመኘት ነው። ወደ ስምንተኛው ጥያቄ ልሂድ። አልፈ አልፈ ስትቀራ ቁርአን ስትቀራ ሐዲስ ስትናገር ሰማለሁ። እውቀቱ እያለህ ለምን ሙዚቃ ታዲያ? አልፌ አልፌ ቁርአንና ሐዲስ ተናግሬያለሁ እንዲ አልተናገርኩም። ምክንያት ሙምኪን የሆኑ ሐዲስ የሚመስል አረበኛ ስለሆነ ብቻ ሐዲስ መስሏችሁ እንደው እንጂ ሐዲስ የሚመሳስሎች ያው በሉት ዞሮ የምትሳደቡ ሰዎችን ጸባያችሁን ለማስተካከል ነበረ አላማዬ። እንግዲህ ወእነማ ለአዕማሉ ቢንያ ነው፣ እንደዛ ነው። ተኔ በታች ያለ ጸባይ ያላቸውን ሰዎች ለማስተካከል ነው እንጂ እኔ ራሴን ጥሩ አድርጌ ጥሩዎችን አልዘለፍኩም፣ አልሰደብኩም፣ ወይም ደግሞ አልመከርኩም። ብቻ ተኔ በታች ያሉት ሰዎች እነሱን እንትን ለማለት ቀድር ነው። ዘጠነኛ እና ስምንተኛው ጥያቄ ላይ ማለት የምፈልገው አንድ ሰው ወንጀለኛ ነውና በወንጀልህ ቀጥል አይባልም። እሺ ይሄን ማለት የለባችሁም። እውነቴን ነው የምላችሁ። አታዲባልክ በዛው በሙዚቃ ቀጥል ምናምን አይባልም። ነውር ነው ተው። እና ዘጠነኛው ጥያቄ ምን ይላል? ከሀገር ከወጣ ስንት ዓመት ሆነዋል ይላል። ከማትረሳው ገጠመኝ አጫውተን። ከሀገር ከወጣሁ መውጣት ተጀምሮ ቆይቻለሁ፣ ግን አሁን ገና አንድ ዓመቴ ነው። ትንሽ አንድ ዓመት ከምናምን። ማረሳው ገጠመኝ ባህር ላይ ነው። ባህር ጃልባ መንገድ ስቶ በቃ እንዲሁ 2 ቀን ቆይተን እዛ ያረሰውም ያንን ጭንቅንቅ አልሐምዱሊላህ ግን ምን ጊዜ ማረሳው። አስረኛ ከስደት ምን አተረፍክ? የገጠመህ ገጠመኝ። ከስደት ያተረፍኩት መላጣነትን እና ቶቶሎ መናደድን ነው። 11ኛ በባህር ስትመጣ የገጠመህ ያው የነገርኳችሁ ነው፣ ሌላ የለም። 12ኛና ምርጡ ጥያቄ ክሎሮክስ ለሚጠጡ ሰዎች ምን ትመክራለህ ይላል።
ክሎሮክስ ስለሚጠጡ ሴቶች የምመክረው ተው እባካችሁ፣ ቤተሰቦቻችሁን አታሳፍሩ እባካችሁ ነው የምለው። ቤተሰቦቻችሁን አንገት አታስደፉ። እንዴት ሰው ቆይ ለዓላማ መጥቶ ድህነት ሀገሩ አባሮት እንደገና ሌላ ጣጣ እንዴት ያመጣል? ቆይ እስኪ አያድርስ ነው ይሄ፣ ጥጋብ ነው። እውነቴን ነው የምላችሁ፣ ጥጋብ ነው። ጥጋብ ደግሞ ዓላማን ያስረሳል። ስለዚህ ዓላማችሁን አትርሱ። እውነቴን ነው የምላችሁ፣ ዓላማችሁን አስታውሱ። ቤተሰቦቻችሁን የሚያኮራ ነገር ስሩ እንጂ ቤተሰቦቻችሁን አንገት የሚያስደፋ ነገር ጠጡም ትመክራለህ ይላል። ክሎሮክስ የሚጠጡት እንግዲህ እኔ የምመክራችሁ ተው እባካችሁ ነው። እናትና አባቶቻችሁን አንገት የሚያስደፋ ነገር አትስሩ። ይሄ ደግሞ የሚያሰራችሁ ነገር ዓላማ መስራት ነው፣ ጥጋብ ነው። አትጥገቡ፣ ዓላማችሁን አስታውሱ ነው የምለው። ሰው ድህነት አውጥቶት ሀገሩን እንዴት ሌላ ሀሳብ ሌላ ጣጣ ውስጥ ይገባል? እንዴት አሸንፏል? ግን የወጣችሁበትን አሸንፋችኋል፣ ድህነትን አሸንፋችኋል። ያ ከሆነ እሺ ክሎሮክስም ጠጡ ምንም በሉ። ግን እንዴት ሀጃችን ተቀምጦ ሌላ ሀጃ፣ የወጣንበት ተቀምጦ ሌላ፣ በጣም አሳፋሪ ስራ ነው። በጣም ጥጋብ ነው። ቀንሱ፣ ምግብ ቀንሱ። እውነቴን ነው የምላችሁ። 13ኛ፣ ከኢትዮ እንደመጣህ የገጠመህ ካለ? ከኢትዮጵያ እንደመጣህ የገጠመኝ የለም። እኔ አረበኛም ፊቱንም ስለማቅ ብዙም አላስቸገረኝም። ማለቴ ባላቅም በደንብ እሰማለሁ እዛ ስለ ትንሽ አረበኛ ስለተማርኩ ማለት ነው። እና በስተመጨረሻ የምላችሁ ኢትዮጵያውያኖች ሆይ ባህላችሁን አትልቀቁ። መሰልጠን በውስጥ ነው። መሰልጠን ስልጣኔ ማለት እኮ እድገት ማለት ነው እንጂ ዝም ብሎ እንዴት አድርጌ እንደማስረዳችሁ ብቻ እንጃ። ቶሎ ብሎ ሰልጥኖ በቃ እንዲህ የሆነ ሌላ ሀገር ለመምሰል ወይ የሌላ ሀገር ሰው style ለመያዝ አትቸኩሉ። ይሄ አይብ ነው። ይሄ ይሉንታችሁን አትጣሉ። የኢትዮጵያ ባህላችሁን ማፈራችሁን አትተዉ። መሽኮርመማችሁን አትተዉ። እውነቴን ነው የምላችሁ እና መልካም ውሎ እላለሁኝ። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእህት ሀናን ኢትዮጵ ተከታታዮች በሙሉ የአላህ ሰላምና እዝነት ከእናንተ ጋር ይሁን። እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ዛሬ አንድ ነገር ላስቸግራችሁ፣ እሱም አጎቴን አፋልጉኝ። አጎቴ ስሙ ሰይድ መሐመድ ዳውድ ይባላል። ተወልዶ ያደገው ከላላ ወረዳ 010 ቀበሌ ጎመላ ይባላል። 2002 ታገር እንደወጣ አልተመለሰም። ወደ ሱዳን ብሎ ከጓደኞቹ ጋር እንደሄደ ነው የተነገረው። ነገር ግን እስካሁን ድረስ አልተመለሰም። ምናልባት ሰይድ እሱም ካለ ይህ ነገር የሚደርስ ከሆነ አለ ብትለን ወይም ሰይድን የሚያውቀው አብሮ ምናልባት የዛን ሰዓትም ምናልባት በየመን ሲመጣም ያየው የሚያውቀው ካለ ይህን ነገር ቢያሳውቀን ውለታው ከአላህ ነው። ሰይድ 2002 ነው ታገሩ እንግዲህ የወጣው። ወንድሞቹ እንድሪስ መሐመድ ዳውድ፣ ጀማል መሐመድ ዳውድ እና እህቱ አለም መሐመድ ዳውድ ትባላለች። እህቱ 08 ቀበሌ ባከት ነው አግብታ የምትኖረው። እኔ ፈላጊ የእህቱ ልጅ ዘይቱና አልዩ እባላለሁ። ስልክ ቁጥር አስቀምጣለሁኝ። ምናልባት ሰይድ በህይወት አለ ማለትን እንሰማለን፣ ግን የት እንዳለ አናውቅም እና አለው ብትለን ለበዙ አጋጣሚ ፎቶ ስለሌለ ነው ማለት ነው። ፎቶውን አፈላልጌ ስላላገኘሁ ነው። 000971558477 023 ይህ የኔ ቁጥር ነው። ዱባይ 09398685 ይህ የአባቴ ቁጥር ነው። አልዩ ማህሙድ የእህትህ ባል ማለት ነው። ምናልባት በህይወት ካለህ አለሁ ብትለን ብታሳውቀን መልካም ነው። በአላህ ፍቃድ እንደምትኖርም ተስፋ አለን። ምናልባት ይህንን share አድርጋችሁ አይከፈልበትም እና ሰይድ እህት ወንድሞች ይፈልጉሃል እና እንደምትገኝ ተስፋ አለን። ሁላችሁንም ለአላህ ብዬ ወዳችኋለሁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።